ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዓው እማርያም።
ሕገ ልቡና የሚባለው በልብ ሰሌዳነት ምን ያለ የተጻፈ የተቀረጸ። ይህን የቀረጸው ይህን የጻፈው ማን ነው? እግዚአብሔር ነው። አሁን በዚህም ሰው የለም፣ ሰው የለም። እግዚአብሔር ሰውን ካለመኖር ወደ መኖር፣ ከሌለንበት ወደምንኖርበት ዓለም አመጣን። አመጣንና በልባችን ላይ ሕጉን ቀረጸ፣ ሕጉን ጻፈ። የመጀመሪያው ሕግ ይሄ ነው። እስካሁንም ያልተፋቀ ነው። እኛ ያው አረም እያስበላ ነው ባይፋፋም፣ ግን ከመጀመሪያ ጀምሮ አሁንም ሕገ ልቡና በሰዎች ላይ አለ አለ። በዚህም ሕግ አባቶቻችን ተመርተውበታል። ከአዳም ጀምሮ እስከ ሙሴ ድረስ ያሉት የሰው ልጆች የተመሩት በየትኛው ሕግ ነው? ወይስ በምን ላይ በተጻፈው ነው? በልብ ላይ በተጻፈው ሕግ ብቻ ነው የተመሩት። ሕገ ኦሪት ሳይጻፍ፣ ሕገ ወንጌልም ሳይጻፍ፣ በወረቀት ሳይጻፍ አባቶቻችን የተመሩት በልብ ሰሌዳነት በተጻፈው ሕግ ነው። አሁን ያ እኛም ጋር አለ። እያንዳንዳችን ልብ አለ። ምንም ምንም የማያውቅ ሰው፣ እንደው ስለ ሕገ ኦሪት ስለ ወንጌል ምንም የማያውቅ ሰው ግን ሰው እንዲገድል ሕሊናው አይፈቅድም። ይፈቅድለታል? እምቢ ብሎ ጠቅጥቆ ካልሆነ በስተቀር ስለ ወንጌል አላስተማርነውም ወይም ስለ ኦሪትም አላስተማርነውም። እግዚአብሔር ያስተማረው በልቡ ላይ የተቀረጸ ሕግ አለ። ማንም ሰው ኃጢአት በሚሰራ ጊዜ ይቀፈዋል አይደል እንዴ? ይቀፈዋል። አሁን በአግባቡ ህብረተሰባችንን አላስተማርንም መቼም፣ ምንም አናስተምረው እንጂ ግን ሲተላለፍ የሚሰማው ነገር የለም የለም። የሚሰማችሁ ነገር ሕግ ስትተላለፉ የሚሰማችሁ ነገር አለ። በወረቀት ከተጻፈው ይልቅ በልባችን የተጻፈው ነገር አለና ተው ይላል። በዚህ ሰዎች እግዚአብሔርን አክብረውበታል፣ እግዚአብሔርን ታዘውበታል። በሕገ ልቡና የነበሩት ሰዎች እግዚአብሔርን አስደስተውበታል። ለምሳሌ አቤልና ቃየል በኦሪት ዘፍጥረት ምዕራፍ 4 ቁጥር 3 ላይ ስንመለከት መስዋዕት አቀረቡ አይደለም? ይህን እናገኛለን። በየትኛው ሕግ ነው አሁን እነሱ መስዋዕት እንዲያቀርቡ የተዘጋጁት? አቤል በነበረ ጊዜ፣ ቃየል በነበረ ጊዜ ኦሪት ሕገ ኦሪት ተጽፏል እንዴ? ተጽፏል? አልተጻፈም። ግን አቤልና ቃየል ምን አድርገዋል? ምን አድርገዋል? መስዋዕት አቅርበዋል። የትኛው ሕግ ነግሯቸው ነው ለእግዚአብሔር መስዋዕት ማቅረብ እንደሚገባ? በልብ የተቀረጸው። ምንም ሕግ ሳይኖር እነሱ እንዲህ አድርገዋል። አባታችን ኖህም እንዲሁ አድርጓል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 20 ላይ ስንመለከት አባታችን ኖህም መስዋዕት አቅርቧል ለእግዚአብሔር። ለእግዚአብሔር መስዋዕት እንዲያቀርብ ማን ነገረው? በየትኛው ሕግ ላይ ነው? የትኛውን ሕግ አንብቦ ነው? ልቡ ላይ በተቀረጸው በዚያ ሕግ አባታችን ኖህ ለእግዚአብሔር መስዋዕት አቅርቧል።
ይሄ ብቻ አይደለም። አባታችን አብርሃም፣ አባታችን ያዕቆብ ከ10 አንድ ወይ ከ110 አስራትን ያወጡ ነበር አይደል? አስራትን ያወጡ ነበር። አስራት እንዲያወጡ የተደነገገ ሕግ አለ በወረቀት ያኔ የነበር እንዴ? አብርሃም በነበረ ጊዜ፣ ያዕቆብ በነበረ ጊዜ ሙሴ አልነበረም፣ ኦሪትንም አልጻፈም። ግን ከሙሴ ቀድሞ የነበረው አብርሃም፣ ከሙሴ ቀድሞ የነበረው ያዕቆብ አስራታቸውን በኩራታቸውን ያወጡ ነበር። ይህን ከምን ተጽፎ አግኝተውት ማለት ነው? ከልብ ላይ፣ ከልብ ላይ። አሁን አስራት ማውጣት እንዳለብን በመድረክ አይደለም የምንሰማው፣ አዲስ ነገር አይደለም። ልባችን ላይ ግን የተቀመጠ ነገር አለ። እምቢ ብለነው ነው እንጂ፣ እምቢ ብለነው ነው እንጂ ልባችን አስራት አውጡ ይላል። ማንም ስለ ሕግ የማያውቅ ሰው፣ ይሄ በወረቀት የተጻፈውን ሕግ የማያውቅ ሰው ይሄ መደረግ እንዳለበት ያውቃል። አይደል እንዴ? ያውቃል። እናውቃለን፣ እናውቃለን። ስለዚህ በሕገ ልቡና ይሄን ያደርጉ ነበር፣ ይሄን ያደርጉ ነበር። ኃጢአትንም ይከላከሉ ነበር። ለምሳሌ ኦሪት ዘፍጥረት አሁንም ምዕራፍ 39 ቁጥር 9 ላይ ስንመለከት ያው እንደምናውቀው ዮሴፍ የያዕቆብ ልጅ ነው፣ እስራኤላዊ ነው። እና ወንድሞቹ በአባታቸው ዘንድ ተወዳጅ በመሆኑ ቀኑበት፣ ቀኑበት። ያው ቅናት ወደ ምን ይወስዳል? ወደ መግደል፣ ወደ መቀማት፣ ወደ መሳሰለው ነገር ይወስዳል። ስለዚህ እንግደለው አንግደለው የሚል ውይይት ተወያዩ ወንድሞቹ፣ ምንም ሳያደርጋቸው ማለት ነው። አይ ከምንገድለው ለምን አንሸጠውም? ብንሸጠው ይሻላል አሉ። ብር እናገኛለን፣ ዝም ብለን ገድለን ከምንጥለው እሱ ሽጠን ከኛ ርቀን ብርም እናገኝበታለን እና ብለው ባሪያ ብለው ሸጡት። ተሽጦ ሄደ ወደ ግብፅ እና በጲጥፋራ ቤት ተቀጥሮ ስራ ይሰራል። እግዚአብሔር ከእርሱ ጋር ነበር ይላል። ታዲያ አባታችን አባ ጊዮርጊስ ዘጋስጫም ዘምስለ ዮሴፍ ተሰይጠ ይላል። እግዚአብሔር ከዮሴፍ ጋር ተሸጠ ይላል። አሁን እግዚአብሔር ተሽጦ ሂዶ አይደለም። ዮሴፍ ተሽጦ በሄደ ጊዜ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ተሽጦ ከሄደው ጋራ እግዚአብሔር አብሮ ነበር። እና እግዚአብሔር መቼም አብሮ ካለ ስራ ይቃናል፣ ሞገስ ይኖራል፣ ተቀባይነት ይኖራል፣ መወደድ ይኖራል። እግዚአብሔር ሲጠፋ ነው ግፍፍ የምንለው፣ ቀልብ የምናጣው። እግዚአብሔር ከኛ ጋር ሲኖር ግን ሞገስ አለ፣ መፈራት አለ፣ መከበር አለ፣ መደመጥ አለ። እንሰራለን፣ የምንሰራውም ይባረካል፣ ይቃናል፣ እግዚአብሔር ከኛ ጋር ሲሆን። ስለዚህ ዮሴፍ ተሽጦ በሄደበት ሁሉ እግዚአብሔር ከእርሱ ጋር አለ። የሚያከናውነው ሁሉ ይከናወንለታል፣ የሚሰራው ሁሉ ይባረክለታል። በሱ ምክንያት የጲጥፋራ ቤት በበረከት ተሞልቷል። ከዚህ የተነሳ ጲጥፋራ በጥቅሉ ከሚበላው እንጀራ ውጭ የሚያውቀው ነገር የለም። ሁሉን ነገር ለማን አስረከበው? ለዮሴፍ አስረከበው። ሁሉን ነገር ለዮሴፍ አስረከበው። ታማኝ ነዋ። እንዲህ ሰው መታመን ከቻለ በማይታወቅበትም ሀገር ሄዶ ሁሉን ነገር መረከብ ይችላል፣ መቆጣጠር ይችላል። እንደው ጌታው ጲጥፋራ ከሚበላው እንጀራ ውጭ ሌላ የሚያውቀው የለም። በውስጥም ያለውን በውጭም ያለውን ማን እንዲያስተዳድረው ወደደ? ዮሴፍ። በእንዲህ አይነት ህይወት እያለ፣ በእንዲህ አይነት ህይወት እያለ የጲጥፋራ ሚስት በዝሙት አብረው እንዲወድቁ ፈለገች።
ይህን ጥያቄ ደጋግማ አቀረበችለት። ጲጥፋራ በቤትም ከቤት ውጭ ያለውን ሰጥቶኛል፣ ከሚበላው እንጀራ በስተቀር ሁሉን ነገር አያውቅም፣ ለእኔ አስረክቧል፣ እኔ እንድሰራው። አንቺ ግን ሚስቱ ስለሆንሽ አንቺን ለእኔ አልሰጠኝም አለ። አልሰጠኝም። ደጋግማ ጠየቀችው። በእግዚአብሔር ፊት ኃጢአትን አልሰራም አለ። ኃጢአት አሁን ዝሙት ኃጢአት እንደሆነ ማን ነገረው ለዮሴፍ? በየትኛው ሕግ ተጽፎ ነበር? ኦሪት እኮ የለም። ያን የአስርቱ ትእዛዛት ያታመንዝር የሚለው ሕግም የለም እኮ። በምን አወቀ? ልቡ ላይ የተጻፈ ሕግ አለ። ምንም ምንም ነገር በወረቀት የተጻፈ በእጁ ላይ የተቀመጠ ነገር ሳይኖር ኃጢአት እንስራ እናመንዝር ባለችው ጊዜ በእግዚአብሔር ፊት ኃጢአትን አልሰራም አለ። ይሄ ሕገ ልቡና ነው እንግዲህ። እና ሰዎች እንዲተዳደሩበት የተሰጠው ሕግ ይሄ ነው። ይሄ ነው። አኮ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። በመጀመሪያ ደረጃ ሰዎች በቀለም በወረቀት በተጻፈ ሕግ እንዲመሩ አይደለም የታዘዙት፣ የታዘዝነው በሕገ ልቡና ነው። መጽሐፈ ሄኖክ ምዕራፍ 19 ቁጥር 20 ላይ ስንመለከት ሰዎች እንዲመሩ የተፈለገው በወረቀት በተጻፈ ሕግ አልነበረም። ወረቀት ላይ ይሄን አታድርግ ይሄን አድርግ በሚለው አልነበረም። የተፈለገው በሕገ ልቡና በተጻፈው ምን ነበረ? ሕግ ነበረ። በልብ ላይ በተቀረጸ ሕግ ነበረ የታዘዙት። እስካሁን ድረስ ቅዱሳን መላእክት የሚኖሩት በዚህ ሕግ ነው። ያው የምንሰማ መልስ የምንሰጥ ፍጥረቶቹ መላእክትና ሰዎች ነን። መላእክትም እንደተፈጠሩ ሕገ ልቡና ለተፈጥሯቸው የሚገባ የሚስማማ ሕግ ልቡናቸው ላይ ምን ተብሏል? ተቀርጿል። ሰዎችም እንደተፈጠርን ከነሱ በኋላ ነው የተፈጠርነው። ከተፈጠርን በኋላ አሁን እንዳልነው ሕጉ በልቡናችን ተቀርጿል። መላእክት እስካሁን ድረስ በወረቀት የተረቀቀ ሕግ የላቸው፣ መጽሐፍ ቅዱስ የላቸው። መጽሐፍ ቅዱሱ ምናቸው ላይ ነው ያለው? ልቡናቸው ላይ ነው ያለው። እስካሁን ድረስ የሚመሩት ይሄ። ከነሱ መካከል ያው የሾለከ አለ። በእርግጥ እንደምታውቁት ማን ነው እሱ? ሳጥናኤል ወይም ዲያብሎስ የምንለው ነገዱን ይዞ እሱ ሾልኳል። ማንም ሰው ይሄ ሕግ ልቡናው ቢቀረጽም ኃጢአት የመስራት ይሄን ደምስሶ የመስራት መብት አለው፣ መብት አለው። እግዚአብሔር አታድርግ አይጠቅምህም ብሎታል። አይ ይቅርብ ካለ ምን ይደረጋል? ሳጥናኤል በዚህ መልኩ ሾልኮ ወጥቷል። ከዛ ውጭ ያሉት 99ኙ ነገድ ግን እስካሁን ድረስ የተጻፈ ሕግ የላቸውም፣ በወረቀት የላቸው። በልብ ላይ በተቀረጸው ሕግ ይሄው 7514 ዓመታቸው በዚህ ሕግ ሲተዳደሩ ነው። ዓለም ከተፈጠረ 7514 ነው አይደል? በቀደም የተነገረን። መላእክትም ያኔ ነው የተፈጠሩት። እስካሁን ድረስ መላእክት 7514 ዓመት ሲሆናቸው የሚመሩት በምንድን ነው? በየትኛው ሕግ ነው? በሕገ ልቡና፣ ልቡናቸው ላይ በተሰጠው። ሰው ግን ወዲያውኑ ከዚህ ወጣ። በጣም አስቸገረ፣ በጣም አስቸገረ። በዚህ በሕገ ልቡና አልመራል። እንዲያግዘው እንደገና ሕገ ኦሪት የሚለው ነገር መጣ። እንዲያግዘው እንደ ይሄ ውስጥ ላይ ያለውን ደግሞ በዓይኑ እንዲያየው፣ በዓይነ ስጋውም ጭምር እንዲያየው። በጣም በዓይነ ሕሊና ማየት ሲከብደው እስኪ በዓይነ ስጋ እያየ ደግሞ ለዓይነ ሕሊና እያቀበለ በዚህ ቢመራ ብሎ መፍቀሬ ሰብእ እግዚአብሔር፣ ሰውን ወዳጅ እግዚአብሔር እንደገና ደግሞ በሰሌዳ ላይ መጻፍ ፈለገ። አሰርቱ ትእዛዛትን ራሱ ጽላት ቀርጾ በመለኮታዊ አሰራሩ ማለት ነው። እንግዲህ ቀረጸ ስንል ይሄን እንዲህ አደረገ ሰው እንደሚደክምበት አይደለም። ጽላት ቀረጸ ስንል በራሱ ስልጣን ጽላት አዘጋጀ በመለኮታዊ ፈቃዱ። እዛ ጽላት ላይ እነዚህን ሕጎች ጻፈ። አሰርቱ ትእዛዛት የምንላቸውን ጻፈ እግዚአብሔር። በእነዚህ እንዲታገዝ ይህን አድርጎ ለሙሴ ሰጠ። በል እንግዲህ ይህን ሕዝብ በዚህ ምራ። ይሄ ከልባቸው ላይ ያለውን በአይነ ስጋ የማያዩትን በአይነ ሕሊና ብቻ የሚያዩትን እስቲ ደግሞ በአይነ ስጋም ይዩት። በአይነ ስጋ እያዩ ለአይነ ሕሊና እያቀረቡ በዚህ ይታገዙ አለና እግዚአብሔር አሰርቱ ትእዛዛትን በኦሪት ዘጸአት ምዕራፍ 20 ላይ እናገኛቸዋለን። እነሱን ሰጠው። አሁን ዝርዝራቸውን አናይም፣ ለዛሬ ይበቃናል። እንግዲህ ርዕሰ ጉዳያችን ምንድን ነው? ንስሐ የሚለው የንስሐ ሕይወት የሚለው ይህ መጸጸት፣ ማዘን፣ መመለስ የምንለው ነገር በሕይወታችን እንዲመጣ መጀመሪያ በምን ማየት አለብን ሕይወታችንን ስንል በእኒህ ሕጎች በሕገ ልቡናም በሕገ ኦሪትም በሕገ ወንጌልም ያው የሚተጋገዙ ናቸው። አንዱ አንዱን አያጠፋም። ሕገ ኦሪት ሲመጣ ሕገ ልቡናን አላጠፋ። ሕገ ልቡናን አላጠፋ። ሕገ ኦሪት ሕገ ወንጌል ሲመጣ ሕገ ኦሪትን አልደመሰሰውም፣ አላጠፋውም። ብሉይ ኪዳን አሁን አያስፈልግም አይባል። የዛ ትርጉም ነው ወንጌል ትርጉም ነው። ስለዚህ በዚህ መልኩ ሰው ራሱን እያየ የሚሄድ ከሆነ እያደገ አሁን ቅድም ወዳልነው መጸጸት፣ ይሄ ልክ አይደለም ለካ ብሎ ይጸጸታል፣ ያዝናል፣ ካህኑን ይፈልገዋል፣ ከካህኑ ጋር ይወያያል። ከዛ እንዴት መውጣት እንዳለበት እንዲያግዘው ማለት ነው። ሪፖርት አቅርቦ መሄድ አይደለም። አሁን ንስሐ መግባት ማለት ይህን ይህን አደረግኩኝ ብሎ መሄድ አይደለም እኮ፣ አብሮ መኖር ነው፣ ከካህኑ ጋር መመራት ነው። ከዛ ከክፉ ልማዳችን እንዴት መውጣት እንደምንችልም ጭምር መንገድ እንዲያሳየን ነው ካህን ያስፈለገው። አንዴ ዝም ብሎ የሆነ ነገር ብለነው ይህን ያህል ጹም፣ ይህን ያህል ስገድ ብሎ ተወን ማለት ጸደቅን ማለት አይደለም፣ ተለወጥን ማለት አይደለም። በእነዚህ ሕጎች መሰረት ራሳችንን አይተን በዚህኛው ይሄ ይሄ ገጠመኝ፣ ይሄ ይሄ እንቅፋት ገጠመኝ፣ ይሄ ይሄ ልማድ ያዘኝ፣ ይሄ ሱስ ሆነብኝ፣ እንዴት ልውጣ? እስካሁን ባደረግኩትስ በፈጸምኩትስ በደል ምን ላድርግ? ከእግዚአብሔር ጋር እንዴት ልታረቅ ብሎ ምዕመኑ ካህኑን ያወያያል። በእነዚህ ሕጎች መሰረት ካህኑ ደግሞ እየመከረ ከዛ እንዴት ተለይቶ መውጣት እንዳለበት መንገድ አቅጣጫ እያሳየ እየተንከባከበ ያወጣዋል። የአመለካከት ለውጥ የጠባይ ለውጥ የምንለው ይመጣል ማለት ነው። ስለዚህ ከዚያ በፊት በሕግ ራሳችንን ማየት ይገባል ማለት ነው። ለጊዜው ይሄ ይበቃናል። ነገ ወዲያ ደግሞ ከመጀመሪያው ሕግ ጀምሮ እንዴት ነው አሁን ከኔ በቀር ሌላ አምላክ አታምልክ የሚለውን እንዴት ነው የምንጠብቀው? ባዕድ አምልኮ ምንድን ነው? ምን ምን ማለት ነው የሚለውን ደግሞ ቀስ እያደረግን እናየዋለን። ለዛሬው ይሄ ይበቃናል። እግዚአብሔር ከሁላችን ጋር ይሁን። ጥሩ አጋጣሚ ነው ይሄ ጊዜ። አይዟችሁ፣ እግዚአብሔር ይህችን ነፍሳችንን ሊያተርፋት ፈልጎ ይሆናል እንጂ እሮብ ቀን እንደዚህ ብሎ ማርፈድ የት ይመጣል? እንደምታውቁት እሁድም ቢብሎን እግዚአብሔር ስጋችን ጎድቶ ነፍሳችንን ሊያተርፍ ፈልጓል በዚህ ዘመን። እርግጥ ነው በስጋ እየተጎዳችሁ ነው፣ እየተጎዳን ነው። የሚጠጣውም የሚበላውም ጠፍቷል። እውነት ነው፣ የለም፣ እየተጎሳቆላችሁ ነው። ንጽህና የምትጠብቁበት ነገር ሁሉ ጎሏል። የምንመገበው ነገር ጎሏል። ተንገላታ ስጋችን። ግን የሚገርመው በተገላቢጦሽ ነፍስ ግን በጣም እየተጠቀመች ይመስለኛል። አይመስላችሁም? አዎ። እና እስቲ በዚህ አጋጣሚ እግዚአብሔር ነገሮችን አስተካክሎ ወደዛ ወደ ሩጫው እስከምንገባ ድረስ እንደው የእድሜ ልክ ስንቅ በዚህ ወቅት ብንይዝ ጥሩ ነውና አይዟችሁ በርቱ፣ አይዟችሁ በርቱ። በዚህ መልኩ እኔም የተሰጠ ፕሮግራም አለ። ሌሎችም መምህራን አብረው በስብከቱም በትምህርቱም ሌሎች ጥያቄዎችንም ጭምር እያነሳችሁ እኛ የማናይላችሁ ብዙ ጊዜ እኛ የምናውቀውን ነው የምንነግራችሁ እንጂ እናንተ በምትፈልጉት ልክ ተዘጋጅተንላችሁ አንመጣም። በዚህም እስኪ አብራሩልን እያላችሁ ጥያቄዎችንም እያቀረባችሁ መምህራኑም እኔም እየተጋጋዝን እየተረዳዳን አጭር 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 መልእክቶችን እናስተላልፋለን፣ እንተጋገዛለንና በርቱ፣ አይዟችሁ። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን።